በዓለማችን የሚከሰቱ እውነታዎችን እየሰበሰቡ አእምሮ ቋት ውስጥ ማጠራቀም መልካም ነው። ማን ያውቃል፣ እውነታዎቹ አንድ ቀን መልሰው ይከፍሉናል። ደግሞም በእውቀት ከሌሎች ሻል እንልበታለን። ሌላው ቢቀር ጨዋታችንን እናጣፍጥበታለን። አንደኛ፣ ለ18 ወራት ያህል ያለ ጭንቅላት ስለኖረው ዶሮ እንንገራችሁማ። ዶሮ እያረቡ ለምግብነት የሚሸጡ ባልና ሚስት ነበሩ። በ September 10 1945 ሎይድ ኦልሰን እና ባለቤቱ ክላራ ኦልሰን የኮሎራዶ ነዋሪዎች ናቸው። አንድ ቀን 50 ዶሮዎቻቸውን በልማዳቸው መሰረት ሲያርዱ ቆዩ። አንዱ ጭንቅላቱ የተቆረጠው ዶሮ ግን ምንም እንዳልተፈጠረ ሲራመድ አዩት። ኦልሰንም ዶሮውን ትንሽዬ ሳጥን ውስጥ አስቀመጠው። በንጋታው ሳጥኑን ከፍቶ ሲመለከት ዶሮውን በሕይወት አገኘ። በጣም ደነገጠ። ኦልሰን እንደ ልማዱ ሌሎቹ ዶሮዎቹን ሊሸጥ ሲሄድ ያንን ተአምረኛ ዶሮም ይዞት ወደ ገበያ ወጣ። ጭንቅላት የሌለው ነገር ግን ሕይወት ያለው ዶሮ ስላለው እድለኛ ሆነ። ወሬው በመዛመቱም ኦልሰን ከአንድ promoter ጋር ተገናኘ። ይህንን ዶሮም Miracle Mike ብለው ከሰየሙት በኋላ አሜሪካን እየዞሩ ይህንን ተአምረኛ ዶሮ በማሳየት ሕዝቡን ያስደምሙት ገቡ። ዶሮ ማለቴ ማይክ በክፍቱ ጉሮሮ በኩል ውሃና ወተት ተቀላቅሎ በጠብታ መልክ እየተሰጠው ሕይወቱ ረዘመ። በ1947 ሕይወቱ እስክታልፍ ድረስ $4500 ገቢ ያስገኝ ነበር። ከማይክ ሞት በኋላ ሌላ ጭንቅላት የሌለው ነገር ግን ሕይወት ያለው ዶሮ ለማግኘት ሲሞክሩ አልተሳካላቸውም እያሉ ባልና ሚስቱን የሚያሟቸውም አልጠፉም። ሁለተኛ፣ ሕይወቱ አልፎ የፈረስ ግልቢያ ውድድር ስላሸነፈው ሰምታችኋል? በ June 3 1923 የ22 ዓመቱ ፍራንክ ሄይስ የመጀመሪያውን የፈረስ ግልቢያ ውድድር አሸነፈ። ነገሩ ለየት የሚለው ይሄ ውድድሩ የመጨረሻው መሆኑም ነው። በፈጣን ፈረሱ ተወዳድሮ ያሸነፈው ሄይስ ልክ የማሸነፊያ መስመሩን እንዳለፈ ከፈረሱ ወደቀ። ያኔውኑ ሐኪሞቹ መጥተው ሞቱን ከእድሉ እኩል አረዱ። መጀመሪያ የሞቱ ምክንያት የልብ ድካም ነው ብሎ ገምተው ነበር። ነገር ግን ብዙ ዓመታት ካለፉ በኋላ የሄይስ ሞት ሰበብ በእውነት ሊታወቅ አልቻለም ብለው ገለጹ። አንዳንዶች ደግሞ ከውድድሩ በፊት በ24 ሰዓታት ውስጥ 4.5 ኪሎ ግራም ክብደት መቀነስ ቢችል ኖሮ ይተርፍ ነበር ብለዋል። ከዚያ አስደንጋጭ ውድድር በኋላ ያ ምስኪን ፈረስ ተወዳድሮ አያውቅም። ቅጽል ስምም ተሰጠው፣ Sweet Kiss of Death። ምስኪን። ሶስተኛ፣ የሻይ ከረጢት በድንገት እንደተጀመረስ ታውቃላችሁ? የሚነከር በሚጢጢ ከረጢት የታሸገ የሻይ ቅጠል አሁን ተጠቃሚው ብዙ ነው። አጀማመሩን ግን አስበነው አናውቅም። በ1908 ቶማስ ሳሊቫን የተባለ ሻይ አስመጪና አከፋፋይ፣ ይሄ ነጋዴ ለደንበኞቹ እያሸገ የሚያቀርበውን ሻይ ቅጠል በርካሽ መንገድ እንዴት ማሸግ እንደሚችል ሲያስብ ቆየ። ይህን እንዲያስብ ያደረገው በዚያን ጊዜ የማሸጊያ ወረቀት ዋጋ በጣም ውድ ስለነበረ ነው። ታዲያ የመጣለት ቀለል ያለ ሐሳብ ቀለል ባለች ወረቀት አሽጎ ለደንበኞቹ ናሙናውን ማሳየት ነው። ይሄ የታሸገ የሻይ ቅጠል የደረሳቸው ደንበኞቹ አስተሻሸጉ ለምን ምክንያት የታሰበ እንደሆነ ስላላወቁ ውሃ እያፈሉ ሚጢጢዋን ከረጢት መንከር። በቃ ያኔ tea bag ተወለደላችሁ። በ1901 ሮቤርታ ሲ ሎሰን እና ሜሪ ማክለረን የተባሉ ሁለት ሴቶች የሻይ ቅጠል ማሸጊያ ከረጢቶችን ፓተንት ወስደው ነበር። እነሱ የሰሩት ማሸጊያ ካርቶን የታለመለትን ሆኖ እያገለገለ ነው። ሳሊቫን ግን ያሰበው ሌላ፣ የሆነው ሌላ። ሴቶቹ ከ7 ዓመት በፊት የሰሩትን ማሻሻል ፈልጎ ሐሳቡን የሚረዳው ጠፋ። ምን ይባላል? አራተኛ፣ በአንታርክቲካ ስላሉት ሁለቱ ATMs ሰምታችኋል? ይሄ ረጅም ጊዜ ጨልሞ እና ቀዝቅዞ የሚከርመው አህጉር የሚረግጡት ሰዎች እንዳሉ ታውቃላችሁ? በእርግጥ ጥቂት ሰዎች ብቻ ያንን የበረዶ ግግር ይረግጣሉ። እዚያም ቢሆን ያለ ገንዘብ መንቀሳቀስ አይቻልም። በዚያ የሚገኙት cafes፣ bars እና ደግሞ ሱቆች በጥሬ ገንዘብ ብቻ ያስተናግዳሉ። እግር ጥሏችሁ እዚያ ሄዳችሁ ገንዘብ ቢያልቅባችሁ ምን ታደርጉ ይሆን? አሳ አጥምዳችሁ ለውጡኝ ትሉ ይሆን? አይሆንም። ለዚያ ተብሎ ነው እኚህ ሁለት ATM ማሽኖች ጥቅም ላይ እንዲውሉ የተተከሉት። በ1998 በዌልስ ፋርጎ ማክሙርዶ station ውስጥ የመጀመሪያው ATM ተተክሏል። በዚህ ጣቢያ ውስጥ የሚኖሩ ሰዎች ቁጥር እንደየወቅቱ ከ250 እስከ 1000 ሊደርስ ይችላል። ታዲያ ጥሬ ብር መያዝ የግድ ነው። በዚህ ቦታ ሁለተኛ ATM ያስፈለገበት ምክንያት አንዱ ቢበላሽ እስኪስተካከል ድረስ ጊዜ ስለሚወስድ በሌላኛው እንዲጠቀሙ ታስቦ ነው። ማክሙርዶ ለኒውዚላንድ ቅርብ ቢሆንም በማሽኖቹ ውስጥ የሚገኘው ግን የአሜሪካን ዶላር ብቻ ነው። ምክንያቱስ ለምን ብትሉ አንታርክቲካ የራሷ ገንዘብ የላትም። የአንታርክቲካን በረዶ ረግጫለሁ ማለት የሚፈልግ ካለ $10 አውጥቶ ማስታወሻ መግዛት ይችላል። አምስተኛ፣ moose የተባለው አጋዘን ሳቶ ወይም dive ጎበዝ እንደሆነ ታውቃላችሁ? እንበልና እንስሳትን ሰብስበን የ diving ቡድን ለኦሎምፒክ ብንመሰርት ከእንስሳቱ መካከል moose የተባለው አጋዘን አንዱ ተወዳዳሪ ነው። Moose በጣም ጎበዝ ዋናተኛ ነው። ይሄ የአጋዘን ዝርያ አመጋገቡ ያስቀናል። እያንዳንዱ moose በቀን ውስጥ 24 ኪሎ ግራም አትክልት ይመገባል። ይሄ አመጋገቡ የካናዳ አየር ሲቀየር ምግብ ለማግኘት እንዲቸገር ያደርገዋል። Moose ይሄ አያስጨንቀውም። ጎበዝ ዋናተኛና ምርጥ ሳቶ አዋቂ ስለሆነ ትንፋሹን አፍኖ የወንዞችና የሐይቆች ወለል ድረስ እየገባ በንጥረ ምግብ የበለጸገውን አትክልት እየነጨ ይወጣል። የአፍንጫዎቹ ቀዳዳዎችም ውሃ አያስገቡም። እስከ 6 ሜትሮች ጥልቀት ሳቶ ሲገባ በሰፋፊዎቹ የአፍንጫዎቹ ቀዳዳዎች ውሃ ወደ ውስጥ አይገባም። ይህንን ችሎታውን ያዩ የቀደሙ ሰዎች አጋዘኑን ሲዋኝ ባዩት ቁጥር የሆነ መጥፎ የውሃ መንፈስ ይመስላቸው እንደነበር ይወራል። ስድስተኛ፣ ቻርሊ ቻፕሊን። ቻርሊ ቻፕሊንን ሆኖ ተወዳድሮ ሳያሸንፍ መቅረቱን ሰምታችኋል? ምን ሆነ መሰላችሁ? ሲወዳደር የዳኙት ሰዎች ቻርሊ ራሱ መሆኑን አላወቁም። ራሱን ሆኖ የተወነበትን እንቅስቃሴ አይተው ሲያበቁ ይሄ ዋናውን ቻርሊን አይመስልም ብለው ቁጭ። ምን ተሰምቶት ይሆን? ከመሞቱ 2 ዓመታት ቀደም ብሎ ፈረንሳይ ውስጥ በ1975 አቶ ቻርሊ ቻፕሊን እሱን አስመስለው በሚወዳደሩበት ውድድር ላይ ተራውን ጠብቆ ተወዳደረ። መድረኩ ላይ የተዘጋጀበትን አቅርቦ ወረደ። ነገር ግን አላሸነፈም። ራሱን በማስመሰል በሁለት ሰዎች ተበልጦ ሶስተኛ ወጣ። እኛ በ black and white የሚያውቁት ዳኞች ፊት ለፊታቸው ሲተውን ዋናውን ቻርሊ ቻፕሊንን አትመስልም አሉት። ምስኪን ቻርሊ። በነገራችን ላይ ዶሊ ፓርቶን የተባለችዋም ተዋናይት ራሷን በማስመሰል ውድድር ላይ ተሳትፋ ጭራሽ አላሸነፈችም። ጎበዝ፣ ራሳችንን እንምሰል እስኪ። ሰባተኛ፣ የዶልፊኖች ጡት ምናቸው ላይ ነው? የዶልፊኖችን ጡት ማየት የፈለገ ከኋላቸው ይፈልግ። ተፈጥሮ ግርም ይላል። ቂጣቸውና ጡታቸው ተጎራብተዋል። የተወለደው ግልገል ዶልፊን እናቱን ከኋላ ከኋላ እየተከተለ ሲመጠምጥ ተቀርጾ ብታዩ እንዳትደናገሩ። ጡቷ ከኋላዋ ነው። ከወለደች በኋላ የጡቶቿ ከረጢቶች ይወጠራሉ። ግልገሉም የጡቶቿን ጫፎች ጥብቅ አድርጎ በአፉ ይይዛል። እናቲቱም ጡንቻዎቿን እያኮማተረች እና እያፍታታች ወተት ለልጇ በማፍሰስ ትመግበዋለች። ልጇን ከ12 እስከ 18 ወራት ድረስ በዚህ እንክብካቤ ታቆየዋለች። ስምንተኛ፣ በሻርክ ከሚበሉ ሰዎች ቁጥር በላይ በ vending machine አደጋ የሚሞቱ ይበዛሉ። አሳ ነባሪ ያለበት ውሃ ውስጥ መግባት ይቅርና ማሰብ ራሱ ያቃዣል። እውነቱ ግን ሻርክ ያለበት ውሃ ውስጥ ብንገባ ራሱ አደጋ የሚያጋጥመን መጠን ሲሰላ በጣም ትንሽ ነው። በጣም የሚያሰጋው ግን ርቦን የቀረብነው የ vending machine ነው። በአሜሪካ በአሳ ነባሪ ተበልተው ከሚሞቱት ሰዎች ቁጥር በላይ ከ4 እስከ 6 እጥፍ የሚሆኑ ሰዎች በ vending machine አደጋ ይደርስባቸዋል፣ ይሞታሉ። Snack machines ከ1700 ሰዎች በላይ መጉዳታቸው በየዓመቱ ይዘገባል። በሌላ በኩል ከ25 ባልበለጡ ሰዎች ላይ ብቻ የሻርክ ጥቃትም ይመዘገባል። ከ2 እስከ 4 የሚደርሱ ሰዎች በ vending machine አደጋ ሕይወታቸውን ሲያጡ አንድ ሰው በሻርክ ሊበላ ይችላል። Vending machines ሰዎችን የሚቆረጥሙበት መንጋጋ ኖሯቸው ሳይሆን ከሳጥኑ ውስጥ ምግብ የሚፈልጉ ሰዎች በኃይል ሲነቀንቁባቸው ማሽኖቹ እየወደቁባቸው ነው የሚጎዱት። ሰው ቺፕስ ሊበላ ሄዶ ይሞታል? እውነቱ እንዲህ ነው። ነጩ አሳ ነባሪ ከ vending machine 10 እጥፍ በላይ ገዳይ ቢሆንም መቼ አስፋልት ዳር መጥቶ ይተናኮላል? ዘጠነኛ፣ የላም የልብ ወዳጅ ላም። የአንዳንድ እንስሳትን አኗኗር ለመረዳት ብዙ ድካም ሊያስፈልግ ይችላል። በቤት ውስጥ የምናረባቸው የከብቶችን ኑሮ ለመረዳት ግን ያን ያክልም አያደክምም። በ2009 በተገኘ የምርምር ውጤት ከብቶች የልብ ወዳጅ ጓደኛ እንዳላቸው ተደርሶበታል። ክሪስታ ማክሌላን በየ30 ደቂቃ ልዩነት ላሞችን ከሚያውቋቸውና ከማያውቋቸው ላሞች ጋር እያጣመደች የልባቸውን ምት ልዩነት መመዝገብ ጀመረች። በውጤቱም የሚዋደዱት የጭንቀት ስሜት አልታየባቸውም። በ2014ም በሌላ ዩኒቨርሲቲ በተደረገ ጥናት ጥጃዎችን ለብቻቸው በማቆየትና ከሌላ ጥጃ ጋር ቀላቅሎ በማቆየት ጥናት ተደረገ። ውጤቱም በህብረት መሆናቸው ቅልጥፍናቸውን ሲጨምር አሳይቷል። ሁለት escalators ብቻ ያሉበት ዋዮሚንግ። በ escalator ተንቀሳቅሳችሁ ታውቃላችሁ? ተውት በቃ። ዋዮሚንግ escalator ላይ መቆም ያልተለመደ ነው። በዚያ ክልል ውስጥ ሁለት escalators ብቻ ይገኛሉ። ይሄ ማለት 0.000034 escalators ለአንድ ሰው ማለት ነው። በ2016 በተደረገ ቆጠራ የከተማዋ ነዋሪዎች ቁጥር 585,501 ነበር። እኚህ escalators የሚገኙበት በናሽናል ባንክ እና በሂልቶፕ ባንክ ብቻ ነው። ሌላው ቦታ ሁሉም የሚንቀሳቀሱት በደረጃ ነው። በዚያች የባላገር ከተማ ለምን escalator አልበዛም ካላችሁ፣ ምክንያቱ elevators በዋጋ ስለሚቀንሱ ብቻ ነው። Lemon ሰምጦ lime ለምን እንደሚንሳፈፍ ታውቃላችሁ? Lemon የብርጭቆ ውስጥ ስንከተው ይሰምጣል፣ lime ግን ይንሳፈፋል። ለምን? የልጣጫቸው ውፍረት መልስ ሊሆን አይችልም። ልጣችሁ ስታዩት የውፍረት ልዩነት አታዩባቸውም። ከፍታችሁ ውሃ ውስጥ ብትከቷቸው አንዱ ይሰምጣል፣ ሌላው ደግሞ ይንሳፈፋል። Lime 88.26% ውሃ ውስጡ ሲገኝ lemon ውስጥ 87.4% ውሃ ውስጡ ይገኛል። ሁለቱም ቢመዘኑ ተቀራራቢ 101 ግራም ሊመዝኑ ይችላል። ከክብደታቸው አንጻር ስናየው ልዩነት ከሌለ ለምን አንዱ ሰምጦ ሌላው አይሰምጥም? ልዩነቱ ያለው በ density ወይም በእፍግታ ልዩነት ነው። ሁሉም ነገር የሚንሳፈፈው ከገባበት ፈሳሽ በታች እፍግታ ካለው ነው። Lime 1.12 gram per milliliter density አለው። Lemon ደግሞ 1.02 gram per milliliter density አለው። የውሃ ደግሞ 1 gram per milliliter ነው። ከውሃው እፍግታ ያነሰ ያላቸው ይንሳፈፋሉ። Lemon ግን የተመሳሰለ መጠን ስላለው መሃል ላይ ይንሳፈፋል። Lime ደግሞ በጣም dense ስለሆነ ይሰምጣል። 10ኛ፣ አዞ ምላሱን ማውጣት አይችልም። ምላስ በማውጣት የምትሰዳደቡ ካላችሁ አዞ አይሰድባችሁም። Alligator ግን ግጥም አድርጎ ምላሱን አውጥቶ ይሰድባችኋል። የ crocodile ና alligator ልዩነት ምንድን ነው ካላችሁ፣ crocodile ምላሱን ማውጣት አይችልም ነው። ተፈጥሮ አያስችለውም። በእርግጥ ስለማይንቀሳቀስ በዚያ መጋዝ በመሰሉት ጥርሶቹ ራሱን አይቀረጥፍም። የ alligator ምላስ ግን ከአፉ እስከሚወጣ ድረስ ይንቀሳቀስለታል። እናመሰግናለን። Subscribe፣ share፣ like እና comment የማድረግ መብታችሁን ተጠቀሙ።